የዛሬ እንግዳችን ዶክተር ትዕግስት ግርማ ሕክምና የተማሩት በፈረንሳይ እና ዳካር ዩኒቨርሲቲዎች ነው። በተላላፊ በሽታዎች የ specialization ከፍተኛ ትምህርትም የተከታተሉት በዳካር ዩኒቨርሲቲ ነው። በ epidemiology አሜሪካ ጆን ሆፕኪንስ ዩኒቨርሲቲ ሰልጥነዋል። በስራ በኩል በቡሩንዲ ሆስፒታል፣ በዓለም የጤና ድርጅት በአማካሪነት፣ በፕሮግራም መሪነት ጄኔቫ፣ ኮንጎ ብራዛቪል፣ ኔፓል፣ ቦትስዋና፣ ኒውዮርክ እንደዚሁም ደግሞ በተለያዩ የኃላፊነት ቦታዎችና በአስተባባሪነት አገልግለዋል። ዶክተር ትዕግስት በዓለም የጤና ድርጅት የኤችአይቪ ኤድስ department ተባባሪ ዲሬክተር ሆኖም አገልግለዋል። በመጨረሻም የአምሬፍ የአፍሪካ የ Medical Research Foundation ዳይሬክተር ጀኔራል ሆኖ ሰርተዋል። ዶክተር ትዕግስት ከ42 ዓመታት በዓለም አቀፍ ድርጅቶች አገልግሎታቸው በኋላ ወደ አገራቸው ተመልሰው ለደግ የተሰኘ የ midwifery ኮሌጅ አቋቁመው ወጣቶችን ያሰለጥናሉ። ዶክተር ትዕግስት ትሙት ግድ የለም በሚል ርዕስ ግለ ታሪካቸውን አሳትመዋል። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ከእኛ ጋር የእረፍት ጊዜያችሁን ስለምታሳልፉ ደስታው የእኛ ነው። የዛሬ እንግዳችን ቀደም ብለን እንዳስተዋወቅናችሁ ዶክተር ትዕግስት ግርማ ናቸው። ሸገር 102.1 የእናንተ ሬዲዮ። ዶክተር ትዕግስት እንደገና ተመልሰው ስለመጡ በጣም አመሰግናለሁ።
እኔም አመሰግናለሁ።
ሳምንቱ እንዴት አለፈ?
ጥሩ ነበር።
ስራው ጥሩ ነበር።
አዎ፣ የሰራን ነው።
ዶክተር ትዕግስት ከዛ graduate ካደረጉ በኋላ ሴኔጋል አይደለም ስራ የጀመሩት ግን?
አይደለም፣
ወደ ቡሩንዲ ይሄዳሉ።
እንግዲህ እኔ ሴኔጋል እያለሁ ውድድር ፈተና አለፍ። እንደውም ከዛ ብዙ ገንዘብ ማገኘን፣ ምክንያቱም scholarship ኡ ያለ ሌላ ውድድር ውስጥ ገባሁና በፈረንሳይ system interne des hôpitaux የሚባል ነገር አለ። በውድድር የምታገኘው mark እና በሱን ሳገኝ የዩኒቨርሲቲ እንትን ለመቀጠል ነው።
Specialize ለማድረግ።
Specialize ም ለማድረግ ሳይሆን ከዛ በኋላ በ specialization ስትሰሪ ዩኒቨርሲቲ ውስጥ assistant professor ምናምን ለመሆን በሱ የእሱ መጀመሪያ ነው።
እዛው ዩኒቨርሲቲ ውስጥ።
በሱ ውድድር አለፍኩና እንደውም ደሞዝ አገኘው። ሌላ በጣም ብዙ ገንዘብ አገኘን፣ ቤት አገኘን፣ አፓርትማ በነጻ ተሰጠን፣ furnished apartment፣ በቃ ሀብታም ሆንን ማለት ይቻላል። አሁን እኔም ባለቤቴን ያንን ፈተና አለፍን። በዛ ፈተና ሶስት የውጭ ሀገር ሰው ብቻ ነበር የሚወሰደው እና እኔና ባለቤቴ ከዛ ውስጥ ሆነ እና በጣም በቃ ደስ አለን። በቃ ዓለም ተለወጠች። እንግዲህ ከደሃ የነበር ነው ገንዘብ አገኘን። ግን ያው specialization ን ሰራን፣ infectious disease ሰራን እና እዛ ቦታ ያስፈልጋል። የዩኒቨርሲቲ ውስጥ እንደምታውቂው የ assistant professor ቦታ ከሌለ ቦታ ቦታ ደግሞ እንግዲህ ያን ጊዜ የሀገሩ ሰው ቅድሚያ መሰጠት አለበት።
መቀጠር፣ ልክ ነው።
እስከ ዛሬ እንደ ሀገራቸው ሰው አድርገው አስተማሩን። ያኔ ግን ያው ነገሮችም እየተለዋወጡ ሰውም እየበዛ መጥተዋል እና መጀመሪያ ቅድሚያ ለሀገራቸው ሰው ነው። ግን የሚገርምሽ የ department ኡ ኃላፊና የዩኒቨርሲቲው ዲን የነበረው ፕሮፌሰር ኢባማር ዲዮፕ የሚባል ነበረ። እሱ እኛ ጎበዞች መሆናችንን ስላወቀ እና የቡሩንዲም ዩኒቨርሲቲ ሄዶ ለመጀመሪያ ጊዜ እሱ ስለሆነ የከፈተው እዛ ተነጋግሮልን መጣ። እነዚህ ሁለት ባልና ሚስቶች ዩኒቨርሲቲያችሁን በጣም ሊረዱ ይችላሉና እናንተ ጋር ይምጡ እና ዩኒቨርሲቲ እንትኑን ይቀጥሉ በዛ ብሎ ተነጋግሮልን መጣና ነገረን እና እንደዚህ አድርጌላችኋለሁ፣ እዛ ብትሄዱ ይሻላችኋል። እኛ በዛን ጊዜ እዛ ቦታ እንደሌለ ስናቅ ጋቦን፣ ሊብረቪል ጋቦን ለመሄድ ነበረ እየተጻጻፍን ያለ ነው። መጨረሻ ላይ ጋቦንም አልሆነም። ስለዚህ ቡሩንዲ ደግሞ የባለቤቴ አገር ነበር። እዛ እንሂድ ብለን እነሱም ኑ ስላሉ መጣ እና ቡሩንዲ ሄድን። እዛ ግን ስንሄድ እሱን በትንሽ ቀናት እሱን ወሰዱና እኔን አንድ ወር ሙሉ አመላለሱኝ።
ዩኒቨርሲቲ ውስጥ
ለመጀመሪያ ጊዜ 2 ወር ሙሉ ካለ ስራ ተቀመጡ። ምክንያቱም ነገ ይሉኛል፣ ተነገ ወዲያ ይሉኛል፣ አልገባኝም። እኔ ግን ለካ እኔ ሀገሩ ሰው ስላልሆንኩና ሴት ስለሆንኩም እኔን ሳይወስዱ ባለቤቴን፣ እነሱ ሁለቱ እዛ ዩኒቨርሲቲ ከገቡ ይሄ ምቀኝነት ከዲኑ የበለጠ ደሞዝ ያገኛሉ ምናምን ብለው እንደዚህ ያሰቡ። በቃ የትንሽ የምቀኝነት እንትን ስራ ሰሩ እና እንግዲህ ሌላ ነገር መጀመር ነበረብኝ። አሁን እኔ በቃ Public health ውስጥ እንደገና ሀ ብዬ ጀምራለሁ። ምክንያቱም ያ የዩኒቨርሲቲ መስመሩ ተበላሸ። እዚህ በሌላ መንገድ ጀምራለሁ አልኩኝ። እንደውም ዲኑን ሄጄ ይህን ያህል 2 ወር ሙሉ እንደዚህ አመላለስከኝ፣ አሁን ያደረግከውን አውቃለሁ፣ ለሌላ ሰው ልሰጠው ነው ይህንን ቦታ፣ ግን እኔ ሀ ብዬ በ public health ጀምራለሁ። ግን አንድ ነገር ልንገርህ፣ አንድ ቀን እኔን መተህ ስራ ትጠይቀኛለህ አልኩት። ዝም ብዬ ነው በእውነት፣ እኔ እንዴት እንደዚህም ለምን እንዳልኩ አላውቅም።
ንዴት ለመወጣት ነው ብቻ።
አዎ፣ በቃ ንዴቴን ለማውጣት በጣም ያናድደኝ ነበር። አንደኛ እኔ ነበርኩ ከባለቤቴ በትምህርት የምበልጠው፣ በሁሉ ነገር የምበልጠው እና እሱ ተወስዶ እኔ ሴት ነሽ አንቺ የውጭ ሀገር ሰው ነሽ ብሎ እንደዚህ በማድረጋቸው በጣም ተናደድኩ። ከዛ ወጣው አሀ ብዬ በዛኛው መንገድ እንግዲህ መንግስት ጋር ሄድኩ፣ ጤና ጥበቃ ሄድኩ።
ሆስፒታል ውስጥ እንግዲህ
ጤና ጥበቃም ሲሄድ መጀመሪያ ገንዘብ የለም አሉ። ከዛ በዛም አልተመለስኩም። ሚኒስትሩ ጋር ሄድኩ እና ሚኒስትሩ በጣም ጥሩ ሰውዬ ነበርና እንዴት ሐኪም መጥቶ ስራ ሲጠይቅ ገንዘብ የለም ተብሎ አይቀጠርም? እንደዚህ ሐኪም እያስፈለገ ነው አለ እና ያንን እምቢ ያለኝን ሰውዬ ጠርቶ ቅጠራት ተቀጠርኩ። ያው በትግል ነው ሁሉ ነገር፣ ህይወቴ በሞላ ከሀ እስከ በትግል ነው። ግን ትግሉን አሸንፋለሁ ከእግዚአብሔር ጋር።
ጥሩ ነው በጣም በጣም።
እና ተቀጠርኩና እዛ ሀ ብዬ ጀመርኩ እንግዲህ።
ሆስፒታል ውስጥ ሬጀንት ሆስፒታል ነው የሚባለው።
የፕሪንስ ሬዣን ሆስፒታል ይባላል። የቡሩንዲ ዋና public ሆስፒታል ነው።
እንግዲህ እንደኛ ሀገር እንደ ጥቁር አንበሳ ማለት ነው።
አዎ፣ በቃ እንደሱ ነው። ከትንሽ ከጥቁር አንበሳ ደህና ነው። ምክንያቱም ንጽህናው እውነቱን መናገር ነው ያለብኝ።
በጣም እሺ።
አዎ። እና እዛ መስራት እንደጀመርኩ መጀመሪያ እንደውም ብዬ እንደውም ሐኪም ነበር የተቀጠርኩት። በ3 ወር የ internal medicine ኃላፊ ተባልኩ። ከዛ ያንን እንደፈለግኩ ለእንትን ለማድረግ በቃ ለማስተካከል ምን ስል ያው HIV መጣ እንግዲህ።
አዎ።
ይገርማል። አንዳንዴ አንዳንድ ነገሮች የሚመጡት ለአንዳንድ ሰው አንድ ነገር ለማስተካከል ነው።
ልክ ነው።
HIV ሲመጣ እኔ የተላላፊ በሽታ specialist ነኝ። በቃ ሁሉ ነገር እኔ ላይ ወደቀ። የመጀመሪያውንም በሽተኞች እኔ ነኝ ያገኘኋቸውና በቃ
አፍሪካ ውስጥ ደግሞ በዛን ጊዜ በጣም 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 ከባድ የሆነበት ጊዜ ነበረ አደለ?
አትናገሩ፣ ኤድስ የለም።
አዎ አዎ
ምክንያቱም ሁሉ ሰው ሁሉ ሀገሮች የመሰላቸው ልክ እንደ ኮሌራ እንደሚደበቀው አለ አይደል?
አዎ ተደብቆ
ኮሌራ አልፎ በቃ እንደሚቀር ነገር ነበር የመሰለን። አልገባቸውም ትልቅ የዓለምን የሚያጥለቀልቅ በሽታ እንደሆነ። እኛ ግን ገብቶናል። እኛ የተላላፊ በሽታ ስፔሻሊስቶቹ ገብቶናል።
አዎ
እና ለዚህም ነበር በተቻለን መጠን የምንታገለው የነበረው፣ እንትንም ሰው ከሰው ከሰው እንዳይተላለፍ ብዙ ነገር፣ ምንም ገንዘብም አልነበረም፣ ምንም አልነበረም። ግን በጣም እንታገል ነበር። እነዛ በሽተኞችም እኔ አንዳንዴ በጣም በጣም ያበሳጨኝ ነበር። ምክንያቱም በጣም ብዙ በሽተኞች ናቸው። ማንም መንገር አይፈልግም ኤድስ አለህ ብሎ።
አዎ
ምክንያቱም ኤድስ አለህ ማለት በዛን ጊዜ ትሞታለህ ማለት ነው። ስለዚህ የሞት ፍርድ በቃ።
የሞት ፍርድ ማለት ነው። አዎ
እና ሁሉም ዶክተሮች ወደ እኔ ይልካሉ እና ሁለት ከሰዓት በኋላዎች ነበሩ ለእነሱ መንገር ብቻ የነበረብኝ። እና በጣም ብዙ አይነት፣ አንዱ ያለቅሳል፣ አንደኛው ተነስቶ ልማታ ይላል፣ አንደኛው ይጮሃል፣ አንደኛው በቃ ይሄ ሁሉ በቃ በጣም ተስፋ ስለሚቆርጡ እንዴ በጣም ተስፋ ስለሚቆርጡ ነው።
ከባድ ነው። አዎ ከባድ ነው።
ግን ደግሞ መነገር ነበረበት። ምክንያቱም ሚስቶቻቸው አብረዋቸው ያሉት ሰዎች እንዳይጋባባቸው እና እንዳያጋቡ መንገር አለብን።
አዎ
ካልነገርን እና እነሱም ደግሞ ነገሩ እንዳይባስ ባይባስ አንድ ነገር ማድረግ አለብን። እና በጣም ቤቴ ስገባ በጣም በጣም በሳጭ ነበር። ምክንያቱም ያን ሁሉ ላይ ላይ ነበር የምችለው እና ምንድን ነው ይሄ ነገር፣ ሰው ትሞታለህ ትሞታለህ እያሉ መንገር በጣም በጣም ከባድ ነበር።
ሸክም። አዎ
እና በቃ በተቻለ
ልጆች ነበሩ የዛን ጊዜ? ልጆች ወልደዋቸዋል።
አዎ፣ ሁለት አዎ፣ እሱም አለ፣ በቤት እንትን አለ።
እንግዲህ እሱም አለ። አዎ
ከባለቤቴም ጋር ያን ጊዜ ብዙ መስማማት ቀርቷል። ምክንያቱም ባለቤቴ ተለወጠ፣ እዛ ሀገር ሲሄድ ተለወጠ። ውጭ ሀገር ሲኖር ሌላ ሰው ነው፣ ሀገር ሲገባ ደግሞ ሌላ ነው።
አዎ ልክ ነው።
ስለዚህ ከሱ በቃ ከባድ ጊዜ ነበር፣ ከባድ ጊዜ ነበረ። ግን በቃ ታገልኩ እና በሽተኞች ላይ በጣም እነሱ ላይ ብዙ ሰራ ነበር። በጣም የሚገርሙ አይነት በሽተኞች ነበሩ ማስታወሳቸው እስከ ዛሬ ድረስ። እና በዚህ ላይ ያለሁ ነው እንግዲህ።
እንግዲህ እርስዎ ይሄ ነገር አደባባይ እንዲወጣ ይፈልጋሉ።
አዎ፣
ህዝቡ እንዲያውቀው ይፈልጋሉ። ህዝቡ እንዲጠነቀቅ፣ ትምህርት እንዲያገኝ ማድረግ ይፈልጋሉ። በመንግስት በኩል ደግሞ ያ እንዲደረግ አይፈልግም። ይህም አንድ አለመግባባት ምክንያት ነበር አደል?
በጣም።
ከመንግስት ጋር።
እንዴ በጣም። ከኔ ጋር የሚሰራው ሰው persona non grata ተብሎ ከሀገሩ አስወጡት። የቤልጂክ ሰው ነበር። እኔንም ሊያስሩኝ ፈልገው ነበር። ቢሮዬ ደህንነት ሰዎች መጡ። ቢሮዬን ሰበሩ፣ ወሰዱ እቃውን፣ document ኡን ሁሉ። ምን ምን አረግን። በሽተኛ ነው የረዳነው። በሽታው እንዲታወቅ ነው የፈለግነው። ግን ያን ጊዜ አልገባቸውም ነበር እንደዚህ እንደሚሆን በሽታውና በቃ በጣም በጣም ከባድ ጊዜ ነበር። አንዴ ያላረኩትን ነገር ሁሉ፣ አንዴ ከእንግሊዝ ፕሮፌሰር አምጥተሽ እዚህ ሁሉን ነግረሻል ይባላል። አንዴ ያን ጊዜ ደግሞ የሆስፒታሉ ዳይሬክተር ራሻ የተማረ ሰው ነበረ። በጣም ብዙ አይነት እንትን ያለው complex ያለው ሰው ነበር እና ከኔ ጋር ብዙ አይስማማም ነበር። እኔ እናገረዋለሁ፣ እውነቱን እነግረዋለሁ እና በቃ ያንን ምክንያት አድርጎ በቃ እኔን ለማስጠቃት በጣም ሞከረ። ግን ያው እኔ ታገልኩ፣ እንግዲህ ለእውነት ነው ያለሁት እዛ። ግን የሚገርመው ነገር በዛን ጊዜ ያንን ስራ በምሰራበት ጊዜ የዓለም ጤና ጥበቃ ድርጅት ውስጥ የሚሰራ አዲስ የኤድስ ፕሮግራም የሚያቋቁሙ ቡድኖች አንድ ሰው መጥተው ነበር እዛ። እና በዛን ጊዜ ያንን ሁሉ ያን ቀን ለሁሉ የቡሩንዲ ሐኪሞች አትናገሩ፣ አታሳዩ፣ ያለውን የኤድስ በሽተኛ አታሳዩ ተብለዋል።
ቁጥሩን
ቁጥሩን አትንገሩ፣ አታሳዩ። እያዞርን እያዞርን ነበር የምናሳየው እንትኖቹን፣ በሽተኞቹን፣ ይሄ እንደዚህ ነው ያለው፣ ይሄ እንደዚህ ነው ያለው እና አትንገሩ፣ አንድ ሁለት ተናገሩና አትንገሩ ተብሏል። እኔን ግን ማንም መጥቶ ያለኝ የለም። ምክንያቱም ዳይሬክተሩ ያውቃል እምቢ እንደምል። በኋላ አልነገረኝም። እኔ ሳሳይ 17 በሽተኛ ነበር እኔ እዛ ward ውስጥ። ከዛ ሌላው እንትን ስንሄድ አያሳዩም እንዴ፣ እዚህ ማአት ሰው አልነበረም እንዴ፣ ለምንድን ነው እላለሁ። ለካ ለቡሩንዲዎች ተወላጆቹ ሄደው አትንገሩ ብለው ነግረዋቸዋል።
ተነግሯል።
በኋላ ነው የሚነግሩኝ። እንዴት ነው እናንተ ክፍለን ግን ያንን እንደዛ እኔ ሁሉን የምሰራውን ሳሳይ፣ የምሰጠውን ሕክምና ሁሉን ነገር ሳይ ይሄ WHO የሚሰራ ዳይሬክተር እኔ በጣም ጥሩ እንደምሰራ አየ። እንግዲህ ምክንያቱም ሌሎቹ ምንም አላሳዩም። ከዛ 25 የሚሆኑ ሐኪሞች ነበሩ ከ የሚሰሩ እና ለእኔ መጥቶ በጣም በምትሰሪው ስራ በጣም ተገርሜያለሁ እና የሚያስፈልግሽ ነገር አለ በዚህ አድራሻ ላኪልኝ ብለው ለእኔ ብቻ ካርዱን ሰጠኝ። ያን ጊዜ እኔ ወጣት ነኝ፣ 35 ዓመቴ ነው። ዓለም ጤና ጥበቃ ድርጅት እሰራለሁ ብዬ አላስብም። ህልም ነበረኝ፣ ድሮም ከመጀመሪያውም ህልም ነበረኝ። ግን ገና ትንሽ ልምድ የስራ ልምድ አገልግዬ ምናምን ነው እንጂ ያኔ እዛ እሰራለሁ ብዬ ጨርሼም አላሰብኩም።
ማገልገል አለብኝ።
ከዛ ግን ያንን ሰጥቶኝ ሄደ። አሁን ይሄ ሁሉ ሲበጠበጥ እስር ቤት ምን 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 ሲባል አንድ ቦታ መሄድ አለብኝ እንደዚህ objective ሆኜ የምሰራበት አልኩና አንድ ድሮ ሴኔጋል ውስጥ አብረን የሰራን የቤልጂክ ሐኪም ነበር። እሱ ደግሞ ያን ጊዜ ከሚስቱ ጋር አብረን ተምረናል እዛ ዳካር እያለን እና በዚህ ነው በደንብ የምቀረባቸው። እና እሱ ከዓለም ባንክ ወደ ዓለም ጤና ጥበቃ ድርጅት ያኔ ልክ ተዛውሮ ስራ ሲጀምር ነበርና ለእሱ ጻፍኩለትና እኔ ዓለም ጤና ጥበቃ ድርጅት ባመለክት የሚቀበለኝ ይመስልሃል? እዚህ ሀገር መስራት አልቻልኩም እና ከባድ ነው ምናምን ስለው የኤድስ ፕሮግራም አዲስ እየተቋቋመ ነው እና እንዳንቺ አይነት ወጣቶች እየወሰዱ ነው። አንቺ ደግሞ ብዙ ስለ ጻፍሽ በዚህ እንግዲህ ያኔ እንትን እናደርጋለን አይደለ? ይሄ የ medical ጋዜጣ ላይ ምናምን እናወጣለን case ኦቹን ምናምን እንጽፋለን እና ያኔ ጽፌ ያለው እንግዲህ ብዙ article እና ስለ ጻፍሽ እና ስለሰራሽ ሊቀበሉሽ ይችላል ብሎ ሲለኝ ያ አንድ ቀን መጥቶ
አዎ ካርዱን የሰጠኝ
ካርዱን የሰጠኝና በስራሽን በጣም ወድጄዋለሁ ያለው ሰውዬ የዛ ምክትል ዳይሬክተር አይደል እንዴ? ለምን ለሱ አልጽፍለትም ብዬ ጻፍኩ። ያኔ ተጽፎ ደብዳቤ 3 ሳምንት ተጠብቆ ነው። ከዛ በሶስተኛው ሳምንት መልስ መጣልኝ እና okay እንደዚህ ምንም የረጅም ጊዜ ስራ ምንም ነገር promise ላደርግልሽ አልችልም፣ ግን አጭር እንትን ሲኖር መተሽ መስራት ትችላለሽ አንዳንዴ አለ። እሺ በቃ አጭርም ቢሆን እንግዲህ አንዳንዴ እመጣለሁ። በኋላ የመጀመሪያ አጭር ስራ ተብሎ ተጠራሁ። እዛ ጂኒቫ ሄድኩ። ጂኒቫ ሄድኩ፣ interview ተደረግኩ። ከዛ በቃ ኮንጎ ሄደሽ የኮንጎን ፕላን ጻፊ ተባል። እዛ ሶስት ነበርን። ሄደን የኮንጎን ፕላን ጽፈን መጣ። ከዛ ስራው ወደዱት። ከዛ በቃ ጥሩ ነው እንግዲህ በየጊዜው እንጠራሻለን አሉ።
ይሄኛውን ስራ ለቀቁ?
አልለቀኩም። አሁን እዛው ነኝ። እረፍት ወስጄ ነው፣ 3 ሳምንት እረፍት ወስጄ ነው የሄድኩት። ያንን ለመስራት ለማንም አልተናገርኩም። ያው መጣው፣ ገንዘብ አገኘው፣ አመጣው፣ ለልጆችም እንትን አልኩኝ። ከዛ በቃ አሁን እንግዲህ እየባሰ መጣ። በስራዬም እየባሰ መጣ፣ በቤተሰብም እየባሰ መጣ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን የለደግ ሚድዋይፈሪ ኮሌጅ መስራች ዶክተር ትዕግስት ግርማ ናቸው። ዶክተር ትዕግስት፣ እንግዲህ ብሩንዲ አሁን ከሴኔጋል ጋር ደግሞ ሲያመዛዝኑት ይለያል አደለ? ባህሉም የሰው አቀባበሉም ይለያል አደለ?
ቡሩንዲ ህዝቡ ግማሹ ህዝብ እንግዲህ ቱትሲ የሚባሉት፣ ሁለት አይነት ዘር ነው ያለው እንደምታውቁ፣ ቱትሲና ሁቱ ይባላሉ። ቱትሲዎቹ ከኛ ሀገር ሄዱ የሚባሉት ናቸው። ሩዋንዳም አሉ፣ ቡሩንዲም አሉ። እና ቱትሲዎቹ የኛ ሀገር ባህል ነው ያላቸው። ግን እኔ ሁሌ እንደምላቸው ልብ የሌላቸው አበሾች ናቸው። አያዝኑ። በጣም ጠንካራ ጨካኞች ናቸው። ልባቸው እንደዚህ ነበር የምላቸው ሁል ጊዜ። እና ሴትም እንትን ይላሉ፣ ይንቃሉ በጣም። እና እዚህም አለ፣ ግን እዚህ ያዝናል። የኢትዮጵያዊ ህዝብ አለ፣ አዎ፣ ሀዘኔታ አለ።
ሀዘኔታ አለ።
ሁሌ መንገድ ላይ እኔ እንደዚህ ሳይ አጎቴንም ምንም የሚመስሉ በየቦታው አሉ። መልካቸው አንድ አይነት ነው፣ ጠባያቸው ግን ልዩ ነው። ደግሞ የኛ አይነት ባህል የለም። ኑ ብሉ ኑ ጠጡ የለም። እነሱ ሀገር ቢራ ነው የሚጠጣው። እንደውም መጀመሪያ ላይ እንደ መጽሐፌ ላይ እንዳለው ገና እንግዲህ እንግዳ ነን እዛ ሀገር ባለቤቴ ጋር ሲሄድ እንግዲህ እንኳን ደህና መጣችሁ ብለው በየቦታው ይጋብዙናል። እኔ በሀገሬ እንደማውቀው ሴኔጋልም እንዳየሁት ሰው ሲጋብዝ እንግዲህ ምግብ ነው የሚሰጠው። እዛ ግን ቢራ ያመጡልናል። እኔ ሳልበላ ነው የምሄደው እና ቢራ ሲሰጡን ቢራ፣ እኔ ደግሞ ቢራ አልወድም፣ ግን እነሱን ልምሰል ብዬ ቢራ ጠጣለሁ፣ አንድ ጠጣለሁ እንደምንም። ከዛ በኋላ ምንም ምግብ አይመጣም ማለት ተናደድኩና እንዴ አንተ ቤተሰቦች እኔን አይወዱኝም ማለት ነው? ለምንድን ነው በሄድኩበት ቢራ የሚሰጡኝ? ለምግብ አያቀርቡልኝም ስለው አንቺ የእኛ ባህል እኮ እንደዚህ ነው፣ ምግብ እንንቃለን፣ ምግብ አንበላም። እና በድሮ ጊዜ ወተት ነበር የሚሰጠው፣ አሁን ግን ወተት ስለሌለ ቢራ ይሰጣል ከተማ ውስጥ እና በቃ እንደዚህ ነው አሉ። ኦሆ
ቤት ተበልቶ ነው የሚኬደው።
ከአሁን ወዲያ ብልት አድርጌ ልክክ አድርጌ በልቼ ነው የምሄደው። ከዛ በኋላ በቃ እና እንደውም ቢራ ከማለት ፋንታ ወይ ምናምን ብዬ እላለሁ። በቃ ምን ልበል። ከዛ እንደዚህ ነው እና ባህላቸው በጣም ብዙ ነገሮች ከኛ የእንግዳ ተቀባይነታቸው ሰው ኑ ይለያል፣ ይለያል፣ በብዙ ይለያል። የምቀኝነት ብዙ አለ፣ እርስ በርስ ብዙ አለ እና እንደ ሴኔጋል አይደለም። በጣም ሴኔጋል እኔ ፍቅር የተማርኩበት ቦታ ነው። በቃ ከማንኛውም አፍሪካዊ ጋር አብሬ ተካፍዬ ምን ብዬ የምበላበት ቦታ ነበር። እዛ የምበላበት የምጠጣበት፣ እዛ ግን እንዲህ አይደለም። ሁሌ በሄድኩበት በየመስሪያ ቤቱ ችግር ነው፣ በሴትነቴ ችግር ነው፣ በቃ በለጠችኝ ብለው ችግር ነው እና በጣም ብዙ ብዙ
ይሄ እንግዲህ ትዳሮትም ላይ ችግር የሚያመጣው ይሄ ነው።
በቃ
ሴት አለመከበር።
የሰው ሰው ነው። ሰው ባለቤቴንም ሰው ነው። በቃ influence አደረገው፣ ተለወጠ። ቢራ ነው በቃ ከኔ ጋር አይሆንም እና ከባድ ጊዜ ሆነ። በዛን ጊዜ በቃ ይህንንም ደግሞ እስር ቤትም ምንም እንደሆነ ያለው በቃ አዎ፣ እሱ ራሱ እንዴ ለሰው ሀገር ብዬ እንደዚህ እየሰራሁ እንዴት ነው እሱ እንዲህ አይነት ነገር የምቀበለው?
ማስፈራራቱ
ከቤት ያልሆንኩ ከመስር ስራ ያልሆንኩ በቃ ያኔ አንድ ትልቅ ውሳኔ መወሰን ነበረብኝ። ስራዬን ጥዬ ቆርጬ ኢትዮጵያ መጥቼ ከኢትዮጵያ ዓለም ጤና ጥበቃ ድረስ ሲጠራኝ
ልጠብቅ
መጠበቅ ነበረብኝ። ኢትዮጵያ ደግሞ እናትና አባቴ ጋር ነው የምመጣው። እናትና አባቴ በተለይ መጀመሪያውኑም ነግሮኛል። እንዴት ነው የማታውቂው ሀገር ሰው ምናምነሽ የምትሄጂው ሲለኝ አይ አምነዋለሁ፣ ወደዋለሁ ብዬ ነበር።
እንግዲህ ከመጋባታችሁ በፊት በዚህ አልፋችኋል።
አዎ፣ መተን ለእናትና አባቴ አስተዋውቄ ነው የሄድኩት። እና እንዴት ነው የምታምኚው ሳታውቂ ሀገሩን እንዴት ብትወጂውና ብታምኚ ነው ተከትለሽ የምትሄጂው ሲባል አዎ ወደዋለሁ አምነዋለሁ ብዬ ነበር የሄድኩት።
መሄዴ ነው ማጂ እንደሚባለው ዘፈን።
እውነትም በዛም ጊዜ ይሄ ነበር። እዛ አሁን ተመልሼ እንደገና እናትና አባቴ ቤት ተመልሼ መምጣት ነበረብኝ።
ልጆቹ እዛው ቀሩ።
መጀመሪያ ልጆቹን ይዤ መምጣት ነበር የፈለግኩት። ይዣቸው መጣሁ። ኤርፖርት ድረስ ደረስኩ። ከኤርፖርት አስመለሰኝ። ልጆቹን ይዘሽ አትሄጂም ብሎ። አሁን እንግዲህ ልጆች ገና አንደኛው በተለይ ወራት ነበር እና 6 ወርም አልሞላትም። በጣም ከባድ ውሳኔ ነበር። ልጆችን ጥዬ መሄድና ደግሞ ምንም ወደፊት የሚሆነውን በማላውቀው ምንም የሌለበት ስራ ላይ ተማምኜ መሄድ ግን መወሰን ነበረብኝ። ያኔ አንድ ነገር ይሰማኝ ነበር። ልጆቼንም መልሼ እንደማገኛቸው አውቃለሁ። ስራውንም እንደማገኘው አውቅ ነበር። ስለዚህ ቆርጬ አዲስ አበባ መጣሁ። አዲስ አበባ መጣሁ። የ UN ነገሮች ወዲያው አይሆኑም። ብጠብቅ ብጠብቅ የሚጠራኝ ጠፋ።
እዚህም ስራም
ምንም አልገና ቁጭ ብያለሁ እና እናትና ቤተሰቦቼ እንግዲህ እዚሁ ስራ ግቢ እንጂ ሐኪም ነሽ እዚሁ ስራ ግቢ አሉ። አይ ግድ የለም ይሆንልኛል ብዬ አንድ የማውቀው ነገር ነበር ይሰማኛል ሁሉ ጊዜ እና እውነትም ነይ ተባልኩ እንደገና። አሁን በጣም ከባድ ጊዜ ነበር ያኔ ልጆቼን ጥዬ ስራ ሳይኖረኝ ቤተሰቤ ላይ ቁጭ ብዬ ያለኝም ገንዘብ አለቀ። በቃ እንደገና ሌላ ሌላ challenge and then ተጠራሁ። ጄኔቫ ሄድኩኝ። ከዛ እንደዚህ በቃ ለ7 ወር አጭር አጭር በየሀገሩ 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 እየሄድኩ መስራት ጀመርኩ። ያኔ ስሰራ ልጆቼ ይናፍቁኛል። የሀገሩን ልብስ ሁሉ ገዝቼ ልካለሁ። የሀገሩን ሁሉ መጫወቻ ገዝቼ ልካለሁ። ግን ፍቅር አይመልስም እሱ።
ልክ ነው።
እና ግን አንድ የማደርገው ነገር ጥሩ የሆነ ነገር ነበረ። ድምፄን በቴፕ እየቀዳው ለልጆቼ እልክላቸው ነበር እና በቃ እኔ ለትንሽ ጊዜ ነው መጣለሁ፣ አገኛችኋለሁ። ያን ድምፄን ቁጭ ብለው ይሰሙታል። በተለይ የነበሩኝ ሰራተኞች የሩዋንዳ ሰራተኞች ነበሩ። ሁለት በጣም የማምናቸው ሰራተኞች ነበሩ። In fact ለእነሱ ነው ልጆቼን ጥዬ የመጣሁት ማለት እችላለሁ። እና እነሱ ቁጭ አድርገው ለልጆች ያሰሙት ያሰማሉ።
በጣም ጥሩ ዘዴ እኮ ነው። አሁን ወላጆች እንደዚህ ተለይተው ሲሄዱ ለትምህርት ለምን ለምን ሲሄዱ እንዲህ ማድረግ በጣም ጥሩ ዘዴ ሆኖ አገኘሁት። አዎ፣ ድምጽ ቀርጾ መላክ።
እርግጠኛም አልነበርኩም። እኔ ግን ላኩት ያና እሱን ይሰማሉና አሁን በ7 ወር በኋላ ስራ አገኘሁ።
ቋሚ ሆነ።
ቋሚ ስራ አገኘሁ። አሁን ያን ጊዜ ባለቤቴም ወደኋላ እያለ ነበረ፣ ነገሩ እየገባው ምን እያለ ነበር። ልጆቹን እንደሚያመጣ እርግጠኛ ነበርኩ። እኔ በቃ በየ15 ቀኑ ደብዳቤ ጽፋለሁ። ልጆቼን አምጣ፣ ልጆቼን አምጣ፣ ልጆቼን አምጣ። እና ግን ልክ ስራውን ሳገኝ ደግሞ በቃ አሁን ስራ አግኝቻለሁ፣ የልጆቼን እድል መዝጋት የለብን፣ አምጣቸው።
ጄኔቫ ነው
መጀመሪያ ያገኘሁት ስራ ከጂኒቫ። አዎ፣ ጂኒቫ 7 ወር ምናምን 8 ወር 9 ወር ሰርቼ ብራዛቪል መሄድ፣ ብራዛቪል፣ ኮንጎ ብራዛቪል እና አፍሪካ ነው፣ ጥሩ ነው፣ አምጣቸው አልኩት። አሁን አዲስ አበባ ይዟቸው መጣ እና ይቅርታ ጠየቀ። አባቴንም እኔንም። ልጆቼ አያውቁኝም፣ በቃ በተለይ ትንሿ ልጄ አታውቀኝም ብዬ ነበር።
ግን እኮ አጭር ጊዜ ነው።
በዛን ጊዜ ህፃን ነች እኮ ገና የወራት፣ በጣም አስፈላጊ ጊዜ ነው እኮ በጣም። ያ ትልቋ እንደምታውቀኝ አውቃለሁ። ከእሷ ጋር በደንብ እንትኔን አድርጊያለሁ። ግን ህፃኒቷ በዛን ጊዜ ካላወቀችኝ በቃ ቀረ ብዬ ነበር እና ኤርፖርት ሄጄ ልቀበላቸው ሄጄ እህቶቼ ናቲ እኔ ምናምን ሲሏት እምቢ አለች። እኔ ናቲ ብዬ ድምፄን ሳወጣ ያን ድምፅ አወቀች። እና መጣችና በቃ ታሸተኝ ጀመር። እንደዚህ በቃ ሁለቱ ነገር ነው ያስታውስ፣ ሽታዬና ድምፅ። በቃ በጣም በጣም ይሄ ለእኔ ያኔ ገና ነበር እና በቃ እንደዚህ አይነት ስጦታ በህይወቴ አግኝቼ አላውቅምና ልጅ ያወቀችን ብዬ በጣም በጣም ደስ አለኝና ከዛ እንግዲህ እነሱን ማሳደግ ተጀመረ።
በየሀገሩ ይዞ መዞር።
በየሀገሩ ይዞ መዞር ቀላል አይደለም ግን።
ቀላል አይደለም። ልክ ነው። ባለቤቱ እዛው ቀሩ ቡሩንዲ?
አዎ፣ አልተፋታንም። ይቅርታ ጠየቀ። ግን ያው እንደ ድሮ መሆን አልችልም እና ያው ቡሩንዲ ዩኒቨርሲቲ እሱ ገብቷል። ፕሮፌሰር መሆን ይፈልጋል። እዛ ቀረ። በየ3 ወሩ ይመጣል። በየ3 ወሩ እንገናኛለን። ልጆቹንም ያገኛል። አብረን እንሆናለን። ከዛ ታመመ። ያኔ ሲታመም ደግሞ ያ ሁሉ ሆ ሆ ሆ ሆ የሚለው ጠፋ። እንደምታውቂው እኔው ቀረው። እኔ ደግሞ ቂም ይዤ እግዚአብሔር ይህን ሁሉ አድርጎልኝ መቅረት አልፈለግኩም። እስከ መጨረሻ ድረስ ረድቼ ቀበርኩ።
አስታማ።
እና ይሄ ደግሞ ለእኔ በጣም ጥሩ ስሜት ከሚሰጠኝ ነገሮች አንደኛው ነው። ከባድ ነው ግን ሰው እግር ላይ ሲወድቅ ተመልሶ መጣል አያስፈልግም።
በጣም።
መርዳት ጸጋ ነው።
በጣም በጣም። አይ ጥሩ ነው ያደረጉት ዶክተር፣ በጣም ጥሩ ነው ያደረጉት። ኮንጎ ብራዛቪል አደለ? የዓለም ጤና ድርጅት ነው እንግዲህ ይሄ እቅዱንም ስለሰሩ የኤችአይቪ ኤድስን ተመልሰው ሄደው ስራውን ለማከናወን ቀላል ይመስለኛል አደለ ዶክተር? አዎ።
ለእኔ ቀላል ነበር። የመጀመሪያ እንግዲህ ፕሮግራም ነው። ምክንያቱም ከዛ በፊት HIV ኤድስ ፕሮግራም እኛ እቅዱን እየሰራን የነበረው HIV ኤድስ አይቆይም፣ ትንሽ ጊዜ ይቆያል ብለን የአጭር ጊዜ እቅድ ነበር።
ፕሮግራም የለም።
ግን ከዛ እንደሚቆይና ዓለምን ሁሉ እንዳጥለቀለቀ ስናውቅ በየአገሩ ፕሮግራም ተፈጠረና በየአገሩ ቡድኖች ተላኩ። እኔ የዛ የቡድን ኃላፊ ተብዬ ሶስት ሰዎች ነን። አንድ ለ communication እና ለ health education፣ አንድ ደግሞ administrator እና አንድ ደግሞ እኔ እንደ ሐኪም እዛ ውስጥ ሆኜ ተላክንና ያን ቡድን መርቼ ነው በየሀገሩ አንዳንድ መሪ ተላክ እና ኮንጎ ብራዛቪል ሄድን። ኮንጎ ብራዛቪል እንደ አጋጣሚ የሀገሩም ቢሮ እዛ ነው ያለው። ግን እኔ ከሀገሩ ቢሮ ጋር ሳይሆን ለሀገሩ ነበር የምሰራውና የመንግስት ሆስፒታል ውስጥ እዛ ውስጥ ያለው ፕሮግራም ውስጥ እዛ ውስጥ ነበር የምሰራው።
እንግዲህ ድጋፍ ይፈልጋል አደለ? ከአገሩ የመንግስት ኃላፊዎች ድጋፍ ይፈልጋል እንደዚህ አይነት ስራ ለመስራት እና የተሻለ ድጋፍ ነበሮት እዛ?
አብሬው የምሰራው ሰው በጣም ከባድ ነበር። ብዙ ጊዜ እንደዚህ ከሀገር ሰዎች ጋር መስራት እነሱም ሐኪም ናቸው፣ እርሶም ሐኪም ነዎት። እርሶ እንግዲህ አፍሪካዊ ነዎት፣ እነሱም አፍሪካዊ ናቸው። Expert ደግሞ ሴት expert ሆኜ እኔ እንደሱ ለማየት ይከብዳቸዋል፣ በተለይ ወንዶቹ፣ እና በጣም ከባድ ነው። እኔ በተቻለኝ ልክ እንደ ሀገሬ አድርጌ ነበር የምሰራው። ያው አጉሬ ነው፣ እንደ ሀገሬ ነው የምሰራው። አብሬ የምሰራው ሰውዬ ግን ስራዬን ሊያሳካልኝ አልፈልግም እና በየቦታው እንቅፋት ያደርግብኝ ነበር።
እንቅፋት
ግን እኔ አላውቅም ነበር እንቅፋት እንደሚያደርግብኝ፣ አይገባኝምም ነበረ። ምክንያቱም እኔ ሁል ጊዜ ትክክል ነው የማየው። እንደዚህ ዞር ብዬ አላይም። ስራዬን ካልኩ ስራዬን ነው የምሰራው። ሰውም ክፉ ነው ብዬ አላስብም እና ቀጥ ብዬ ነው የምሰራው። እሱ ግን እንደዚህ አልነበረም እና አንዳንዴ አብረው ትምህርት እንደ አንቺ እንዴት አይነት ጥሩ ሰው ነሽ፣ እንደዚህ ይሄን ሁሉ ያንቺን ስራ ለማቆም ይሄን ሁሉ ስትራቴጂ እየሰራን አንቺ ግን ሁሌ ትሄጃለሽ ወደፊት ይሉኛል። ምንም የሚያደርጉት ብዬ አይገባኝም። ግን ከባድ ሰው ነበር። እንደምንም ሰራን። 5 ዓመት ሰራው። ነገሮች ጥሩ።
5 ዓመት ረጅም ጊዜ ነው እኮ።
አዎ።
ደግሞ ያውም እንግዲህ በየቦታው በጣም ከባድ በነበረበት ሰዓት፣ የበሽታው መስፋፋት ከባድ በነበረበት ሰዓት ነው።
በጣም በጣም በጣም። እኔ ስራ እወዳለሁ። ስራ ምንም አያቆመኝም። የሰውን ግን አይገባኝምም። የሰው ምቀኝነት፣ ክፋት ምናምን አይገባኝም። ብዙ ጊዜ ትክክል ነው ማየው ነገሩን በጥሩ መንገድ ብቻ ነው ማየው እና እንደዚህም መሆን ደግሞ በጣም ጥሩ ነው። ምክንያቱም ሌሊት ሳይተኛ አይታደርም። እኔ ሁሌ ቀን ለተኝቼ ያድራለሁ። የአንድም ክፉ ነገር ሳይ አይ እናረገ ምንም እንደ ደግሞ ቀጥላለሁ እና በቃ ሁሌ ትክክለኛውን ነገር ብቻ ነው ማየው እና ይሄ ጥሩ ነገር ነው ብዬ አስባለሁ። በህይወቴ ውስጥ አንድ የጠቀመኝ ነገር ይሄ ነው። ግን በጣም ብዙ ነገር ያደርገኝ ነበረ። እንደው በቃ በቀላሉ።
ቴሌግራም የሚባለው ሰውዬ እንዴት ነው ተላላኪው?
ቴሌግራም አንድ ቀን እንግዲህ በቃ ሁሉን ነገር ቢያረገኝ ቢያረገኝ አይሆን ሲባል የኮምፒውተር ነበረ፣ ናይሮቢ አንድ ስብሰባ ነበር። ኮምፒውተሩን የመስሪያ ቤት ኮምፒውተር ነው። እሱን ይዤ፣ ላፕቶፕ ነው። እሱን ይዤ ናይሮቢ ሄጄ ተመለስኩኝ እና data እዛ ውስጥ አስገብቻለሁ። ያንን data እንትን ማድረግ ነበረብኝ። የ epidemiology ስብሰባ ነበር ናይሮቢ የነበረው። ያን ጊዜ በየሀገሩ HIV ኤድስን surveillance ለማግኘት ለመክትክክል ለማድረግ አንድ አይነት ነገር አውጥተን እሱን በየሀገሩ እያሰራጨን ነበር እና የእሱ data እዛ ውስጥ ነበር እና ያንን ሪፖርቱን ጽፌ ማቅረብ ነበረብኝ። ግን ስመጣ ጥሩነቱ ያንን ኮምፒውተር ቢሮ ሳስቀምጠው አንድ አሜሪካዊ ሽማግሌ administrator ነበር፣ በጣም የሚቆጣጠር ቢሮ ነው የኔ ስር የሚሰራ። አይቶኛል አይቶኛል፣ ኮምፒውተሩ እንዳለበት በደንብ አይቷል። በቃ ያንን አስቀምጬ ሄጄ በሶስተኛው ቀን ምናምን መጥቼ ያንን ኮምፒውተር አውጥቼ ልሰራ ስሞክር weekend ነበር መሰለኝ፣ ቅዳሜና እሑድ በኋላ ኮምፒውተሩ የለም። እንዴ አይተህ የለ እንዴ በቀደሙ አምጥቼ እዚህ ሳስቀምጠው ምን ወሰደው? ያ የት ሄደዋል? ከዛ ብንፈልግ ብንፈልግ አሁን እዛ ሰውዬ ቢሮ ሄድኩና ለፖሊስ እናመልክት አሉ። አይ አያስፈልግም ለፖሊስ ማመልከት። እሱ ደግሞ ካላለ ከእንደዚህ ነው ችግሩ። የዓለም ጤና ጥበቃ ድርጅት ኃላፊ እንደዚህ ሲሰራ ሁል ጊዜ ከመንግስት ጋር ነው እና መንግስት ካልፈቀደ ምንም ማድረግ አይቻልም። ስለዚህ እሱ መንግስትን represent የሚያደርገው በዛ ፕሮግራም ውስጥ እሱ ነው። ስለዚህ ፖሊስ አትሄጂም ካለ እንግዲህ መሄድ በ WHO ህግ ፖሊስ መሄድ አለብኝና ማመልከት አለብኝ፣ ግን አትሄጂም አለ። እንግዲህ ምን ላድርግ አሁን? ይሄ ቴሌግራም የምንለው ቶሎ ቶሎ ነገሮችን ስለሚፈጽም ቴሌግራም እንለው ነበር እና ተላላኪ አለ እዛ ቤት። እና ቴሌግራም እስቲና ይህንን ነገር እስቲ ፈልግልኝ፣ አንድ ሰው ከዚህ ቤት እንደወሰደው አውቃለሁ እና ማን እንደሰረቀው እወቅልኝ አለ። እሺ አለ። በማግስቱ ሄዶ ይህንን ማን እንደወሰደ ቤቱም እንዳየው መጥቶ ነገረኝ።
ቤት ድረስ ሄዷል።
ከዛ ዋይ ጉድ ብዬ በጣም ተገርሜ፣ እኔ እንግዲህ ይሄንን ነገር ያም ሰውዬ እንደዛ ይወስደዋል ብዬ ነበር ያሰብኩትና ወዲያው ሮጬ ታውቃለህ ኮምፒውተሩን ማን እንደሰረቀው እከሌ እኮ ነው፣ ቤቱ እኮ ነው ያለው ስለው ተናደደ። አብሮ ነው ይሄን ነገር ያስወሰደው ብዬ ግራ ገባኝ። ቴሌግራምን ማን ነው ደህንነት ያደረገው? የደህንነት ኃላፊ እዚህ ቢሮ ውስጥ ያደረገው ና ቴሌግራም አለና በቃ ቴሌግራም ተባረሃል ካሁን ወዲያ። በጣም ደነገጥኩኝ። ይህንን ሰውዬ ያኔ ደግሞ ቴሌግራም ሚስቱ እርጉዝ ነበረች ገና እና ምን ምን ሊበላ ነው ይሄ ሰውዬ፣ ሚስቱንስ ምን ሊያደርግ ነው? በቃ በጣም እና እሱ ደግሞ በቃ ማልቀስ ጀመረ። በጣም አዘነ። ከዛ በቃ ቴሌግራም በእኔ ምክንያት ስለተባረርክ ከአሁን ወዲያ የምታገኘውን ደሞዝ በየወሩ ሚስት ስትወልድ ድረስ እከፍልሃለሁ። ከዛ በኋላ አንተ ስራ ፈልግ በዛ ውስጥ እና ስራ ታገኛለህ ሌላ አልኩት። እሺ አለ። ስራ ወጣ። እኔ በጣም ተገረምኩ። ይህ ሰውዬ ለካ እንደዚህ እኔን ክፉ ለማስደረግ ሌባ ለማስደረግ ነው ለካ እንደዚህ የሚያደርገኝ ብዬ በጣም ተበሳጨው ምናምን እና በቃ እንዴት ነው ከዚህ ጋር የምሰራው? በቃ አወቅኩት። ያን ቀን ነው በቃ ምን አይነት ሰው እንደሆነ ያወቅኩት። እና የቴሌግራም ሚስቱ አርግዛ ወለደችና ልጅቷ ትዕግስት ተባለች። Because በእኔ እርዳታ ስለተወለደች።
እኮ ታዲያስ ታዲያ።
እና የሚገርመው ይሄ ቴሌግራም በኋላ አገሩ ተበጠበጠ፣ ብዙ አይነት አሸባሪዎች ተፈጠሩ እዛ ሀገር ምናምንና ከነሱ መሀል አንዱ ሆነ።
አዎ ቴሌግራም
አዎ፣ ቴሌግራም ከነሱ መሀል አንዱ ሆኖ አንድ ቀን እቤቴ መጣ። እቤቴ መጥቶ ያ ደግሞ ከኔ ጋር የሚሰራው ሰውዬ ከዛ ከአዲሱ መንግስት ጋር አብሮ ነበር የሚሰራው እና እሱ ያንን ሰው እንዲገል ቴሌግራም ታዞ ነበር። ያን ጊዜ ሰው ይገዳደል ነበር። በጣም በጣም ከባድ ጊዜ እና ግን ይህን ከማድረጉ በፊት እኔ ቤት መጣ።
ይገዳደል ነበር። አዎ
እኔ ሂድ የምለው መስሎት ነው መሰለኝ ነው እና ከዛ እኔ እንትናን ዶክተር እንትናን እንደዚህ ግደል ተብያለሁና ሄጄ እንደዚህ ላደርግ ነው።
አዎ
ኩኩክ ኧረ እባክህ እባክህ ቴሌግራም no፣ እንደዚህ ማድረግ የለብህም። ክፉ ነገር አድርጎብሃል፣ ምንም አይደለም፣ ግን እንደዚህ እንዳታደርግ፣ ሰው መግደል ጥሩ አይደለም። ባክ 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 ለምኜ ለምኜ አስቀር። ከዛ እኔ ለአንቺ ስል ነው እንጂ ይሄ ሰው እንደዚህ ያደረገኝ፣ ህይወቴን እንደዚህ ያደረገው እና እንደዚህ አይ አይሆንም፣ አታድርግ። አሁን ደግሞ እንግዲህ ለሰውየው ደውዬ እንደዚህ ቴሌግራም ሊገል መጣ ምናምን ብለው እኔም አያምንም፣ እኔ እንዳስገደልኩት የሚያስበው ምናልባት።
አዎ አዎ
እና አሁን ለሱ ለ secretary ው በደንብ ደወልኩና ንገሪው እንደዚህ እንደዚህ እየፈለጉት ነው እና እንደዚህ እንዳይሆን ንገሪው ብዬ ነገርኳት።
ይጠንቀቅ።
ከዚህ ብሎ ሰውየው ከሀገር ወጥቶ ሄደ እና ቴሌግራምም ሳይገል ቀረ።
እጁ ላይ ደም ሳይፈስ።
የሚገርም እኮ ነው። የሚገርም የሚገርም የሚገርም።
በጣም በጣም በጣም
ግን ሰውን ክፉ ማድረግ ይሄ ነው።
አዎ በጣም ደግሞ
ቀን አይታወቅም። ነገሮች ይለዋወጣሉ። ታች የነበረው ላይ ይሆናል እንደዚህ። አሁን ይሄ ሰው ያን ቀን ይህንን ባያደርገው ቂም ይዞበት ነው።
አዎ
እነሱም ፈልገው ቂም የያዘበትን ሰው ሂደህ እነሱን አጥፋ ያሉት ለዚህ ነው።
ሰው አዎ አዎ
እና በጣም ይገርማል። እና ሁሌ ጥሩ ማድረግ በጣም ጥሩ ነው።
በጣም በጣም። ኮንጎ ብራዛቪል አገሩ እንግዲህ ያው እንደተበጠበጠ ነው። አሁንም የሚያሳዝን ነው።
ስንት አመት ሙሉ እዛ አንድ መሪ ነው ያላቸው። እንግዲህ ምን ይደረግ፣ የፈረንሳይ እጅ ነው። ምንም ማድረግ አይቻልም።
አዎ ምንም ማድረግ አይቻልም። ደግሞ በጣም ሀብታም ሀገር።
ምንም ማድረግ አይቻልም። ግን ጥሩ ነገር ደግሞ እንደዚህ ለሰው ጥሩ ነገር ማድረግ እንደዚህ ሲል ኮንጎ ብራዛቪል እያለው የሰፈር ልጆች ነበሩ እና ለእነሱ ሁሌ አንዳንድ ነገር አደርግላቸዋለሁ እንደዚህ እና ማማ ነው የሚሉኝ። እና ጦርነቱ ሲጀመር እኔ የ regional compound ውስጥ አልነበርኩም። ምክንያቱም አልወድም እንደዚህ የካምፕ ኑሮና ለብቻ ቤት ተከራይቼ ከዛው ራቅ ያለ ትንሽ እዛው ቀረብ ያለ እዛ ጋር ነበር ያሉ እና እኔ ቤቴ ቁልቁለት ነበር እዛ ውስጥ ለመውረድ። እነዚህ ልጆች ያንን የኔን መንገድ barricade አድርገው ዘጉ እና ማማ ጋ ማንም አይነካም፣ ማንም አይነካም ብለው እኔን ይጠብቃሉ እዛ። እና WHO እና United Nation መጥተው እኔን ከዛ ውስጥ ለማውጣት ሲፈልጉ አላሳልፍም አሏቸው። አይገርም?
በጣም
ማማ ጋር ማንም አይሄድም ወላ UN ዞር በል። ከዛ በ walkie talkie ደውለው ትዕግስት አንቺ ከማንኛችንም የበለጠ በደንብ የተጠበቅሽ ነውና ምንም አያስፈልግሽም፣ እዛው ተቀመጪ።
ጠባቂ አለ፣ በደህና ቀን።
ጠባቂ፣ አዎ ጠባቂ አለ። እና በቃ ጥሩ ነገር ማድረግ ለሰዎች ይሄ ነው።
በጣም በጣም
አሁን ቴሌግራምን ያ ሰው እንደዛ ባያደርገው ጥሩ ነበር። አሁን እንደዛ አረገው።
አዎ፣
ቴሌግራም ይኸው አንድ ቀን ቀን አገኘና ህይወቱን ሊያጠፋው ይችል ነበር።
ልክ ነው።
እንግዲህ መቼም እግዚአብሔር ስላላለ ተረፈ።
አዎ አዎ። እና ከአካባቢ ጋራ ተስማምቶና
በተለይ እነሱ ደሃ ናቸው ብሎ መናቅ አያስፈልግም።
አዎ
እነሱ ናቸው ጓደኛ።
በጣም
ሁለት ጊዜ እኔ በህይወቴ ውስጥ ሁለት ጊዜ እንደዚያ የአልሸባብ ጥቃት ጊዜ ናይሮቢ፣ እንግዲህ እኔ እዛ ሱፐር ማርኬት ውስጥ ነበር እና ሱፐር ማርኬት ውስጥ የነበረው ሰው ሁሉ በጥይት ተለቅሟል።
ናይሮቢ አዎ ልክ ነው፣
እኔ ግን ለነዚህ ለዛ ውስጥ ለሚሰሩ ሰዎች ሁሌ ስለማልነግራቸው ትንሽ ነገር ስለምሰጣቸው ምናምን እኛ የምናውቁትን የሚያውቁትን ሰው መርጠው basement ውስጥ ደበቁን። አሁን ያኔ እዛ ብንሆን ሞተን ነበር።
ልክ ነው።
አሁን ከዛ አስወጡን እና በዚህ ምክንያት ነው። እና ሁል ጊዜ እኔ በጣም ትልቅ ነገር ነው ይሄ።
ጥሩ ነገር ጥሩ ነገር ማድረግ ለሰዎች አዎ፣ በጣም በጭራሽ አዎ በጭራሽ
በጣም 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 ሰውን መናቅ አያስፈልግም። በጣም ሁሉ ሰው ይጠቅማል። ጥሩ ሰው ነው እና።
ልክ ነው። ለሰው መድኃኒቱ ሰው ነው የሌለ እኛ ሀገር ሰው። አዎ። በተለያዩ አገሮች አገልግሎታቸው ደማቅ የሥራ ሕይወት ካሳለፉት ከዶክተር ትዕግስት ግርማ ጋር ያደረግነው የመጀመሪያው ክፍል ጨዋታችን ይህን መሳይ ነበር። ለዛሬ ካዘጋጀነው ጨዋታ ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘን እንቀርባለን። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ ከልብ እንመኛለን።